بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ፋጢር ከመጀመሪያዋ ሱራ ጀምሮ እስከ አያ 14 ድረስ ኢንሻአላህ እንመለከታለን። ሱረቱ ፋጢር መኪይ ከተባሉ ሱራዎች ውስጥ አንዷ ነች። ቀደም ብለን እንደገለጽነው ዑለማዎች የቁርአንን አወራረድ ለሁለት ከፍለውታል፣ መኪይና መደንይ በማለት። መኪይ ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት የወረዱ አየቶች ወይም አንቀጾች እና ሱራዎች ወይም ምዕራፎች መኪይ ይባላሉ። እንደዚሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ የወረዱ አየቶች ወይም አንቀጾች፣ ሱራዎች ወይም ምዕራፎች ከመዲናም ውጪ የወረዱም ቢሆን ከስደታቸው በኋላ እስከሆነ ድረስ መደንይ ይሏቸዋል። ስለዚህ ይችኛዋ ሱራ መኪይ ነች። ማለትም ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከመሰደዳቸው በፊት ከወረዱት ሱራዎች ምዕራፎች ውስጥ ነች። የሱራዋ ስያሜ ፋጢር፣ ሱረት ፋጢር ትባላለች። ፋጢር ብሎ ማለት ፈጣሪ ማለት ነው። ይሄ ፋጢር ተብሎ የተሰየመችበት ምክንያት ደግሞ አላህ ስብሓነሁ ወተዓላ ሱራውን ሲጀምር አልሐምዱሊላሂ ፋጢር ሰማዋት ወልአርድ፣ ምስጋና ለአላህ ይገባው ሰማያትና ምድርን ለፈጠረ ብሎ ያችን ቃል እዚህ ውስጥ በመጠቀሷ ነው። ሱራዋ አልሐምዱሊላህ ብላ ትጀምራለች። በቁርአን ውስጥ በዚህ አይነት የተጀመሩ አምስት ሱራዎች አሉ። አንደኛው ሱረቱል ፋቲሓ አልሐምዱሊላህ ረቢል ዓለሚን፣ ሁለተኛ ሱረቱል አንዓም፣ ሶስተኛ ሱረቱል ካህፍ፣ አራተኛ ሱረቱ ሰባ፣ አምስተኛዋ እና የመጨረሻዋ ዛሬ የምናያት ሱረቱ ፋጢር። እነዚህ ሁሉም አልሐምዱሊላህ በማለት ነው የሚጀምሩት አምስት ሱራዎችን። አልሐምዱሊላህ ሁሉም ምስጋናዎች በአጠቃላይ ምስጋና ሊላህ ለአላህ ይገባዋል ነው። አጠቃላይ ምስጋናዎች ለአላህ ይገቡታል። ፋጢር ሰማዋቲ ወልአርዲ፣ ሰማያትንና ምድርን ቀደም ብሎ ከነበረበት ባልነበረበት አይነት ሁኔታ ከምንም የፈጠራቸው ናቸው። ከምንም አላህ ስብሓነሁ ወተዓላ ያስገኛቸው ከጅምሩ አላህ ነው። ጃዒሊል መላኢከቲ ሩሱለን ኡሊ አጅኒሐቲን መስና ወሱላሳ ወሩባዕ፣ መላኢኮችንም ደግሞ ያደረገ ነው ጌታ አላህ ስብሓነሁ ወተዓላ ሰማያት ምድርን የፈጠረው መላኢኮችንም ያደረገ ነው። ጃዒሊል መላኢከቲ ሩሱላ መልእክተኛ ያደረጋቸው፣ መልእክተኛ የአላህን መልእክት ወስደው ለነቢያቶችና መልእክተኞች የሚያደርሱ፣ ሌሎችንም የአላህን ስብሓነሁ ወተዓላ መልእክት የሚፈጽሙ በሰዎች ላይ በከውን ላይ የአላህ ስብሓነሁ ወተዓላ ፍጹም ባሮች ናቸው እነዚህ መላኢኮች። ፍጥረታቸውንም ደግሞ ጃዒል መላኢከቲ ሩሱለን ኡሊ አጅኒሓ አፈጣጠራቸው ባህሪያቸው ኡሊ አጅኒሓ የክንፍ ባለቤት ያደረጋቸው በራሪዎች ናቸው ማለት ነው። ክንፍ አላቸው። ኡሊ አጅኒሐቲን መስና ሁለት ሁለት ክንፍ ያላቸው፣ ወሱላስ ሶስት ሶስት ክንፍ ያላቸው፣ ወሩባዕ አራት አራት ክንፍ ያላቸው መላኢኮች አሉ። ይህም የሚያመላክተው ሁሉም መላኢካ ተመሳሳይ አይደለም። የክንፋቸው መጠን እና ባህሪያቸውም የተለያየ ነው። ሁሉም ግን የአላህ ስብሓንሁ ወተዓላ ታዛዦች ናቸው። በስራም እንደዚሁ ይለያያሉ። ጅብሪል ዓለይሂ ሰላም ስራው ዋህይን ከአላህ ስብሓንሁ ወተዓላ ወስደው ለመላኢኮች፣ ለመልእክተኞች፣ ለነቢያቶች ማምጣት ነው። እንደዚሁም ደግሞ ኢስራፊል ዓለይሂ ሰላም ጥሩምባ ነፊ ነው። ለዚሁ ጉዳይ ብቻ አላህ ስብሓንሁ ወተዓላ የፈጠረው። ዓርሽን የሚሸከሙ ደግሞ አሉ። ትልቁ ግዙፉን የአላህን ስብሓንሁ ወተዓላ ፍጥረት ዓርሽ ተሸካሚዎች አሉ። እንደዚሁም በምድር ላይ የሰውን ልጆች የሚጠብቁ በቀንም በሌሊትም በእኛ ላይ የሚፈራረቁ መላኢኮች አሉ። ስራችንን የሚመዘግቡ አሉ፣ ከኛ የማይለዩ ደግም ጥሩም የምንሰራውን የሚመዘግቡ፣ ሩህ የሚወስዱ ነፍስን የሚወስዱ መላኢኮች አሉ። ሩህን ደግሞ አምጥቶ በጽንስ ውስጥ የሚያስገቡ ደግሞ አሉ። እንደዚሁም ደግሞ ሰው በሚሞትበትና በሚቀበርበት ጊዜ ደግሞ ቀብር ውስጥ ሟችን የሚጠይቁ አሉ። ጥያቄ አላቸው። እንጠየቃለን ቀብር ውስጥ መን ረቡክ ወማ ዲኑክ ወመን ነቢዩክ፣ ማን ነው ጌታ? ምንድን ነው እምነትህ? ማን ነው መልእክተኛ ወደ እናንተ ሆኖ የተላከው? ይጠይቃሉ። እነዚህም መላኢኮች ናቸው። የጀነት ጠባቂዎች አሉ፣ የጀሃነም ጠባቂዎች አሉ። እዚህ ላይ የተጠቀሰው ክንፎች የተወሰኑትን ነው እንጂ ከዚህም በላይ ክንፍ ያላቸው መላኢኮች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ጅብሪልን በአላህ እንደፈጠረህ ላይህ እፈልጋለሁ ብሎ ያሏቸው ጊዜ ሙሉ ለሙሉ ተገለጠላቸው። ጅብሪል ዓለይሂ ሰላም 600 ክንፎች አሉት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጅብሪል 600 ክንፎች፣ ይሄም ግዙፍ ፍጡር መሆኑን የሚያመላክት ነው። ለዚህ አላህ ስብሓነሁ ወተዓላ የዚዱ ፊል ኸልቂ ማ የሻ፣ በፍጥረቱ የፈለገውን የሚጨምር ነው። በጉልበት፣ በመልክ፣ በባህሪ፣ በአይነት የሚጨምር ነው ጌታ አላህ ስብሓነሁ ወተዓላ። ለዚህ መላኢኮችም ከዚህ በላይ ክንፍ ያላቸውም አሉ ማለት ነው። እነዚህ መላኢኮች ከብርሃን ነው የተፈጠሩት። የሚበሉ የሚጠጡ አይደሉም። ጾታ የላቸውም። ወንድ ሴት አይባሉም። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። አላህ ያዘዛቸውን ምንም ነገር ሳይጓደል የሚፈጽሙና እንደዚሁም ደግሞ ወንጀል የማይፈጽሙ ናቸው። እኛ ከመላኢኮች ጋር ያለን ግንኙነት እንወዳቸዋለን፣ የአላህ ስብሓነሁ ወተዓላ ባሮች ስለሆኑ እንጂ አንገዛቸውም። ወዳጆች ናቸው። የአላህን ወዳጅ ወዳጅ አድርገን እንይዛለን። በእነሱ ማመን ደግሞ አንዱ የኢማን መሰረት አድርጎታል አላህ ስብሓነሁ ወተዓላ። በመላኢኮች ማመን አንዱ የኢማን መሰረት ከስድስቱ በመላኢኮች ማመን ነው። ጃዒል ልመላኢከቲ ሩሱለን ኡሊ አጅኒሐቲን መትና ወሱላተ ወሩባዕ የዚዱ ፊል ኸልቂ ማ የሻእ ኢነላሃ ዐላ ኩሊ ሸይን ቀዲር። በፍጥረቱ የፈለገውን የሚጨምር ጌታ ነው። ምክንያቱም በእርግጥ አላህ ስብሓነሁ ወተዓላ ሁሉንም ነገር ማድረግ የሚችል ጌታ ነው። ምንም የሚሳነው ነገር የለም። እንዳውም አላህ ስብሓነሁ ወተዓላ አንድን ነገር መፈጸም ሲፈልግ ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ ያ ነው። ከዛ ያለፈ ነገር አይደለም። አንድን ነገር ያሻው ጊዜ ሁን ይለዋል፣ ይሆናል።
ሌላ ምንም የሚያስፈልገው ጉዳይ አይደለም ለአላህ ስብሓነሁ ወተዓላ አንድን ነገር መፍጠርና ማድረግ። ማ የፍተሕ ላሁ ሊናሲ ሚን ረሕመቲን ፈላ ሙምሲከ ለሃ ወማ ዩምሲኩ ፈላ ሙርሲለ ለሁ ሚን ባዕዲሂ ወሁወ አልዓዚዙ ልሐኪም። በዚህ አየት ታዲያ አላህ ስብሓነሁ ወተዓላ ደግሞ ምን ይለናል? በመጀመሪያው ፈጣሪነቱን ሁሉንም ነገር የፈጠረ እሱ በመፍጠርም ደግሞ ቻይነቱንም የገለጸበት፣ አሁንም ደግሞ የሚገልጽልን ፈጣሪነቱን ከገለጸልን ደግሞ ማ የፍተሕ ላሁ ሊናሲ ሚን ረሕመቲን ፈላ ሙምሲከ ለሃ፣ አላህ ስብሓነሁ ወተዓላ ለባሪያው ለሰዎች ከራሱ ራሕመት የለገሰውን የከፈተለትን ማንም ሊይዝበት አይችልም። አላህ ለአንዱ የከፈተውን ራሕመት እኔ ነኝ ያለ ባለስልጣን ወይም እኔ ነኝ ያለ ጉልበተኛ ወይም እኔ ነኝ ያለ ባለሀብት ሊከለክለው አይችልም። አላህ ራሕመቱን ከከፈተለት የርዝቅ፣ የጤና፣ የሰላም፣ የተለያዩ ነገሮች በራሕመቱ ተከባ የመጣችን የለቀቀለት የከፈተለት አላህ ስብሓነሁ ወተዓላ ማንም ሊመልሰው አይችልም። ማንም ሊገድበውም አይችልም። ማንም ሊቀንሰውም አይችልም። ወማ ዩምሲኩ ፈላ ሙርሲለ ለሁ ሚን ባዕዲህ። አላህ ስብሓነሁ ወተዓላ ደግሞ ራሕመቱን የቆጠበበት የያዘበት ደግሞ ማንም ሊያስለቅቅለት አይችልም። ማንም ሊያስለቅቅለት አይችልም። ፈላ ሙርሲለ ለሁ ሚን ባዕዲህ፣ ከአላህ ውጪ ማንም ያችን ራሕመት እሱ የያዘበትን ሊያስለቅቅለት የሚችል የለም። ወሁወ አልዓዚዙ ልሐኪም። አላህ ስብሓነሁ ወተዓላ አልዓዚዝ ሁሌም አሸናፊ፣ አልሐኪም ጥበበኛ የሆነ ጌታ ነው። ምን ምን ቦታ ላይ መደረግ እንዳለበት የሚያውቅ ጌታ ነው። ምን ለምን መሆን ያለበት የሚያውቅ ጌታ ነው። ሁሉንም ነገር በተገቢው ቦታ የሚያስቀምጥ ጌታ ነው። ጥበበኛ ነው ብሎ ማለት። ስለዚህ የአላህ ስብሓነሁ ወተዓላ ራሕመት የተካበበችበት ጸጋ ያቺ ጠቃሚ ነች። የአላህ ስብሓነሁ ወተዓላ ራሕመትን ያላካተተች ጸጋ መስላ የመጣች ነገር ንብረትም ሊሆን ይችላል፣ ልጅም ሊሆን ይችላል፣ ጤናም ሊሆን ይችላል፣ ወይም ሌላ ስቃይ ነው ትርፉ። ስቃይ ነው ትርፉ። የአላህ ስብሓነሁ ወተዓላ ራሕመት ያካለላት ጸጋ ግን ያቺ ነች በዱንያም በአኽራም የምትጠቅመን። ለዚህም ልጅ ይሰጠዋል አላህ ስብሓነሁ ወተዓላ፣ ለዚህም ልጅ ይሰጠዋል። ለዚህኛው ግን የስቃዩ ምንጭ ነው ልጅ፣ ለዚህኛው ግን ደግሞ ምንድነው? የደስታ ምንጭ ያደርግለታል። ይሄ የደስታ ምንጭ የሆነለት ልጅ አላህ በራሕመቱ ያካለለው ልጅ ነው ማለት ነው። ይሄ ደግሞ አላህ ስብሓነሁ ወተዓላ ከራሕመቱ የነፈገው ጸጋ ነው። ስለዚህ ስቃይ ነው። ንብረትም እዚሁ ለአንዱ የደስታ ምንጭ ያደርግለታል፣ አኽራን መግዣ ያደርግለታል። ለዚህኛው ደግሞ እንቅልፍ ማጫ ይሆነዋል። ንብረቱን መጠበቅ ላይ፣ ለንብረቱ መጨነቅ ላይ፣ ንብረት መሰብሰብ ላይ ጭንቅ ነው ሁል ጊዜ። ከንብረቱ የሚያገኘው ጠላትነት፣ የሰው እሱም በጠላትነት መያዝ፣ እሱም ደግሞ ሌሎችን በጠላትነት ማየት፣ እንደዚሁም ደግሞ ከማንም በላይ ይህንን ንብረት ማምለክ ማግሰፍ የስቃይ። ፈላ tuዕጅብከ አምዋሉሁም ወአውላዱሁም ኢነማ ዩሪዱ ላሁ ሊዩዓዚበሁም ቢሃ ፊል ሐያቲ ዱንያ። ንብረታቸውም ልጆቻቸውም አይድነቅህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። አይድነቅህ፣ ምንም ልጅ ብዛት ቢኖራቸው፣ ምንም ብዙ ብር ንብረት ቢኖራቸው አይድነቅህ። አላህ ያሻላቸው ምንድነው? ሊቀጣቸው ነው። በዛ በንብረታቸው በልጆቻቸው ከአኺራ በፊት ዱንያ ላይ ቅጣት ነው የሚሆነው። ያ ያላቸው ንብረት ስቃይ ነው የሚያመጣላቸው፣ ልጆቻቸው ደግሞ የስቃይ ምንጭ ነው የሚሆኑላቸው። በራህመት ያልተካለለች ጸጋ እንደዚህ ትሆናለች። ተመሳሳይ ነው። ልጅ ልጅ ነው፣ ንብረት ንብረት ነው። አላህ ስብሓነሁ ወተዓላ በራህመቱ የተካለለችን ጸጋ አላህ ስብሓነሁ ወተዓላ ይስጠን።
ያ አዩሃ ናሱ ዝኩሩ ኒዕመተላሂ ዓለይኩም ሀል ሚን ኻሊቅን ገይሩላሂ የርዙቁኩም ሚነ ሰማኢ ወልአርድ ላ ኢላሃ ኢላ ሁወ ፈአና ትኡፈኩን። እናንተ ሰዎች አለ አላህ ስብሓነሁ ወተዓላ፣ አጠቃላይ የሰው ልጆችን በወቅቱ ያናገራቸው እነዛ የመካ ቁረይሾችን ነው። ነገር ግን የአላህ ስብሓነሁ ወተዓላ ቃል ደግሞ አጠቃላይ ነው። ያ አዩሃ ናስ፣ እናንተ ሰዎች፣ ትላንት ያነበቡትን ዛሬ እያነበቡ ያሉትን ነገ የሚያነቡትንም ነው አላህ እያናገረ ያለው። ኡዝኩሩ ኒዕመተላሂ ዓለይኩም፣ የአላህን ጸጋ በእናንተ ላይ አስታውሱ፣ አስታውሱ፣ አትካዱ። የአላህን ጸጋ ስታስታውስ ታመሰግናለህ። የአላህን ጸጋ ስትዘነጋ ትክዳለህ ማለት ነው። መካድ ደግሞ ኩፍር ነው። ለዚህ አስታውሱ። የአላህ ጸጋ ደግሞ አይቆጠርም፣ አይቆጠርም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። የአላህን ጸጋ እንቁጠር ብትሉ አትጨርሱትም ቆጥራችሁ። ስናውቅ ነው የምንቆጥረው። ደግሞ ስንቱን ነው የምናውቀው? አብዛኞቹን አናውቅም። አብዛኞቹን እኛ የምናውቀው ምንድን ነው? ያልተሰጠንን ጸጋ ነው፣ የጎደለብንን ጸጋ ነው የምናውቀው። ለዛ ሁል ጊዜ የምናተኩረው የተሰጠንን ጸጋ ሳይሆን ወዳልተሰጠን የጎደለችው ቦታ ላይ እናተኩርና የተሰጠውን ሙሉ ለሙሉ እንረሳለን። ብዙ ሰው እንደዛ ነው። ስለዚህ አያመሰግንም። ሙሉ ጤና ሆኖ ድሃ ይሆናል። ያማርራል። ሁል ጊዜ ስለ ድህነቱ ነው የሚያማርረው። ጤንነቱን ግን እንደ ጸጋ ቆጥሮ አያውቅም። እንደ ጸጋ ቆጥሮ አያውቅም። ሁል ጊዜ ሲያማርር ድህነቴ እንዲህ እያለ፣ በተቃራኒው ደግሞ ለአንዱ ሀብት በሀብት ያደርገውና ሊቆጥረው የማይችለውን ሀብት ይሰጠውና ምን ይነሳዋል? ጤና ይነሳዋል። ይሄ ደግሞ ምንድነው? ገንዘብ ምን ያደርግልኛል? ገንዘቤ ሄዶ ጤና ባገኘሁ ይላል። ሁሉም የጎደላትን ነው የሚያየው ሁሉም ሰው። እኛ ደግሞ እንደ ሙእሚን ይሄ የማይቆጠረውን ውስጡ እየዋኘን ያለነውን የአላህን ጸጋ ነው ማስታወስ ያለብን። አለበለዛ ሙሉ የሆነ ጸጋ ዱንያ ላይ የለም፣ የለም። ሙሉ የሆነ ጸጋ በዱንያ ላይ፣ ሙሉ የሆነች ጸጋ እዛ አኺራ ላይ ነው ያለችው። እዚህ ጎዶሎ ነች፣ ዱንያ ጎዶሎ ነች። ስለዚህ አስታውሱ እናንተ ላይ ያለውን ጸጋ። ያ አዩሃ ናስ እዝኩሩ ኒዕመተላሂ ዓለይኩም፣ እናንተ ላይ የዋለላችሁን አላህ ስብሓነሁ ወተዓላ ጸጋን አስታውሱ። ሀል ሚን ኻሊቅን ገይሩላሂ የርዙቁኩም ሚነ ሰማኢ ወልአርድ። አንዷን ጸጋ ጠቀሰልን። እንደ ፈጣሪ አለ ወይ አለ አላህ ስብሓነሁ ወተዓላ፣ ከአላህ ሌላ ከሰማይ ዝናብ አውርዶ የሚለግሳችሁ ወይም ከምድር አብቅሎ የሚያበላችሁ ከአላህ ሌላ ሌላ ፈጣሪ አለን? የለም። ፈጣሪ አንድ እሱ ብቻ ነው። ከሰማይም ዝናብ አውርዶ ከምድርም ደግሞ አብቅሎ የሚያበላን የሚያጠጣን አንድ አላህ ነው። ስለዚህ ፈጣሪያችሁ እሱ ሆኖ ከሰማይ ዝናብ አውርዶ ከምድር አብቅሎ የሚያበላችሁና የሚያኖሯችሁ እሱ ሆኖ ላኢላሃ ኢላሁ በሐቅ ሊገዙት የሚገባ ጌታ የለም ከሱ በስተቀር። ፈአና ቱስረፉን፣ ታዲያ እንዴት ነው ታዲያ ከሱ ሌላ ሌላን የምትገዙት? እንዴት ከአላህ ሌላ ሌላን ትገዛላችሁ? ያስገኛችሁ፣ ካልነበራችሁበት ወደ መኖር ያመጣችሁ፣ ከሰማይ አውርዶ ከምድር አብቅሎ ያበላችሁ ያጠጣችሁ ጌታ፣ የለገሳችሁ ጸጋ የሰጣችሁ የማይቆጠር ጸጋ የሰጣችሁን ትታችሁ እንዴት ሌላ ትገዛላችሁ? ፈአና ቱስረፉን ፈአና ቱእፈኩን፣ እንዴት ነው ታዲያ እሱን ትታችሁ ሌላ የምትገዙት ይላል አላህ ሱብሓነሁ ወተዓላ። ይሄ ለዓቅል የሚሆን የሚመችም ነገር አይደለም። ዓቅል ላለው ለሚያስብ ለሚያስተነትን።
ከዛ አላህ ስብሓነሁ ወተዓላ ወደ መልእክተኛው መጣ ሙሐመድ ሰለላሁ ዐለይሂ ወሰለም። ወኢን ዩከዚቡከ ፈቀድ ኩዚበት ሩሱሉን ሚን ቀብሊክ ወኢለላሂ ቱርጀዑ ልኡሙር። ታዲያ አላቸው ነቢዩን ዓለይሂ ሰላቱ ወሰላም፣ ወኢን ዩከዚቡከ፣ እነዚህ የቁረይሽ የመካ ቁረይሾች አንቱን ቢያስተባብሉ መልእክተኛ አይደለህም፣ ድግምተኛ ነህ፣ ሳሕር ነህ እያሉ መጅኑን እብድ ነው ብሎ አንተን ቢያስተባብሉ አንቱ የመጀመሪያው አይደሉም ለዚህ ጉዳይ። መልእክተኛ ሆኖ ተልኮ ህዝቦቹ ካስተባበሉት የመጀመሪያው አይደለህም። ተጽናና፣ ትዕግስት፣ ሰብር ይኑርህ። ፈቀድ ኩዚበት ሩሱሉ ሚን ቀብሊክ፣ ከአንተ በፊት የነበሩት መልእክተኞችም አስተባብሏቸዋል ህዝቦቻቸው ሁሉም። ይሄ የአላህ ስብሓነሁ ወተዓላ ሱና ነው። በህዝቦች ውስጥ ሁሉም መልእክተኛ አስተባባዮች አሉት። ስለዚህ እርሶንም እነዚህ ህዝቦች ያንቱ ህዝቦች በማስተባበላቸው ቅር እንዳይሎት። ቀደም ብሎ የተላኩት መልእክተኞችም ህዝቦቻቸው አስተባብለዋል። ውሸታሞች ናችሁ፣ መልእክተኛ አይደላችሁም ብለዋቸዋል። ነገር ግን እንደነሱም እንደዛ እንዳሉ አልቀሩም፣ ቀጣናቸው። ትልቁም ቅጣት ይጠብቃቸዋል። እነዚህም እንዳስተባበሉት አይቀሩም፣ እንቀጣቸዋለን። ከዚህም ደግሞ የከፋው ቅጣት ደግሞ አኺራ አለ። ስለሆነም ወኢለላሂ ቱርጀዑል ኡሙር፣ ጉዳዮች ሁላ ወደ አላህ ስብሓነሁ ወተዓላ ይመለሳሉ። እዚህ ዱንያ ላይ የፈለገው ዘራፍ ብል፣ የፈለገውን ዛሬ አድራጊ መስሎ ቢታይ፣ ፈጣሪ መስሎ ቢታይ፣ ፈላጭ ቆራጭ መስሎ ቢታይ፣ የሱ ጉዳይ የሱ ፋይል አላህ ፊት የሚቀርብበት ቀን ይመጣል። ምክንያቱም ወኢለላሂ ቱርጀዑል ኡሙር፣ ጉዳዮች ሁላ ወደ አላህ ይመጣሉ፣ ወደ ትልቁ ችሎት ፊት ይቀርባል፣ አይቀርም። ይሄ አላህ ቃል ኪዳን ነው። ስለዚህ ያ አዩሃ ናስ ኢነ ወዕደ ላሂ ሐቁን ፈላ ተጉረነኩም ልሐያቱ ዱንያ ወላ የጉረነኩም ቢላሂ ልገሩር። ይሄ ትልቁ የአላህ ችሎት ቀን ይመጣል። ያ አዩሃ ናስ እናንተ ሰዎች ሆይ ያለ ታዲያ አላህ ስብሓነሁ ወተዓላ አጠቃላይ የሰው ልጆችን፣ ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የተላኩት ለአጠቃላይ ለሰው ልጅ ነው። ከነቢዩ ዓለይሂ ሰላቱ ወሰላም በፊት የተላኩት መልእክተኞች ለህዝቦቻቸው ነው። አላህም ሲያናግራቸው እናንተ እገሌ ልጆች እያለ የእስራኤል ልጆችን ያ በኒ እስራኤል እያለ ነው የጠራቸው። በሌሎችም ህዝቦች አላህ ስብሓነሁ ወተዓላ መልእክተኛ የላከባቸው እናንተ እንደዚህ የሆናችሁ ብሎ ነው። ነቢዩ ዓለይሂ ሰላቱ ወሰላም ኡመቶቹን ሲያናግር በሁለት ነው። ያ አዩሃ ናስ እናንተ ሰዎች ብሎ አጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም የተላከባቸውን ሰዎች በአጠቃላይ፣ እንደዚሁም ደግሞ ነጥሎ ደግሞ ያመኑትን ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሰዎች እያለ ደግሞ አማኞችንም ተጣርቶ ይመክራል ጌታ አላህ ስብሓነሁ ወተዓላ። ያ አዩሃ ናስ እናንተ ሰዎች ሆይ ያለ አላህ ስብሓነሁ ወተዓላ ኢነ ወዕደ ላሂ ሐቅ፣ የአላህ ቃል ኪዳን ሐቅ ነው፣ እውነት ነው፣ ይፈጸማል፣ ይሆናል፣ ምንም የሚዛነፍ አይደለም። ስለዚህ ዱንያ ላይ ቆይታችሁ እዚሁ ሞታችሁ እዚሁ የምትቀሩ አይደለም። ተቀስቅሳችሁ ወደ እኔ ትመጣላችሁ። ፈላ ተጉረነኩም ልሐያቱ ዱንያ፣ እቺ ጊዜያዊ የሆነች የዱንያ ህይወት እንዳታታልላችሁ፣ የተፈጠራችሁበትን ዓላማ እንዳታዘናጋችሁ፣ ከፈጣሪያችሁ እንዳታዘናጋችሁ፣ ዓላማችሁን እንዳትረሱ። እቺ አታላይ የሆነች ጊዜያዊ የሆነች ዱንያ እናንተን እንዳታታልል። ወላ የጉረነኩም ቢላሂ ልገሩር፣ በአላህ ስብሓነሁ ወተዓላ ጉዳይ ላይ ደግሞ አታላዩ ሸይጣን ማለት ነው እንዳያታለላችሁ። ስለዚህ በዱንያ እንዳትታለሉ ሸይጣንም ደግሞ እንዳያታልላችሁ። አላህ ስብሓንሁ ወተዓላ እነዚህን ሁለቱን ነገሮች ተጠንቀቁ እያለን ነው። ምክንያቱም የመጣችሁበት ዓላማ አለ። እናቱ ስኳር ግዛ ብላው ወደ ገበያ የላከችው ህፃን ልጅ ወይም አንድ ልጅ ልጇን እዛ ወጣ ብሎ ስኳር ከመግዛት እንዳው ትንሽ ልጫወት ብሎ ከጓደኞቹ ጉር ጫወታ ውስጥ ገብቶ ይረሳል። እናቱ ምን እንደላከችው ተጫውቶ ምን ብሎ አገር ሰላም ብሎ ማታ ደግሞ እንኳን የተላከውን ገዝቶ ሊመጣ እራት ፍለጋ ነው የሚመጣው። እማዬ እራት ስጭኝ ይላል ገብቶ። የምን እራት ነው? እራትህንማ ገዝተህ ና ብዬሃለሁ እኮ ይላል። አሁን ረሳሁት እኮ ልጆች እንዳስጫወቱ ምናምን አግቼ በዛው ረሳሁ። እንግዲያውስ እራት የለንም፣ የእራቱን ነበር ግዛ ያልኩ። አሁን ሂድና ግዛ እንዳልልህ ደግሞ የሹክሪ ሱቅ ዝግ ነው፣ አሁን አይከፈትም። አኺራም እንደዚሁ ነው። ዱንያ አላህ ስብሓንሁ ወተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ጋኔኖችንም ሰዎችንም ለሌላ ነገር አልፈጠርኳቸውም እኔን ሊገዙኝ ቢሆን እንጂ ያለ አላህ ስብሓንሁ ወተዓላ። ለዛ መጣን እዚህ ዱንያ ላይ ከዚህ ሌላ ወጥተን ሸይጣንን ብንገዛ ዱንያን ብንገዛ ሌላ ነገር ስንሄድ የተፈጠርንለትን ዓላማ ስንዘነጋ ወደ አኺራ ስትሄድ ትላለህ። ስንቅ ይዘህ አልመጣህም። ስንቅ ይዛችሁ ኑ ነው ያለው። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ። ዝም ብላችሁ ባዶ እጃችሁ ጫጨብጭባችሁ እንዳትመጡ ስንቅ ይዛችሁ ነው አለ አላህ ሱብሓነሁ ወተዓላ። ከስንቆች ሁላ በላይ ደግሞ ተቅዋ ነው። ታዲያ ያቺ ዱንያ እንዳታታልላችሁ እንደዚሁም ያ አታላይ ሸይጣን እንዳያታልላችሁ አለን። እያስታወሰን ነው ጌታ አላህ ሱብሓነሁ ወተዓላ። ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር። ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ። ሸይጣን ለእናንተ ጠላት ነው፣ ወዳጅ ሆኖ አያውቅም። ከአባታችን አደም ጀምሮ በሒስድ በመቀናት ከነበረበት ጀነት አስወጣቸው። ዛትም አላህ ፊት ቆሞ ሸይጣን ኢብሊስ እስከ ቅያማ ቀን አቆየኝ ብሎ አላህን ስብሓነሁ ወተዓላ ለምኖ ትቆያለህ ካለው በኋላ የዚህን ሰው ዙርያ ወይም ዘሩን አጠማቸዋለሁ አለ። ከፊትም ከኋላም ከጎንም ከጎንም መጥቼባቸው አብዛኞቹን አመስጋኝ ሆኖ አታገኛቸው ብሎ ዝቷል። ያንን ዛቻውን በአብዛኛው የሰው ልጅ ላይ ፈጽሟል ሸይጣን። ስለዚህ ይህንን ሸይጣን ወዳጃችሁ አይደለም ጠላታችሁ ነውና እናንተም በጠላትነት ያዙት። እሱ ያውቃል፣ እናንተ ግን ጠላት መሆኑን አታውቁም። ወዳጅ አድርጋችሁ የያዛችሁ ብዙ ናችሁ እና ጠላት አድርጋችሁ ያዙት። ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር። የእሱን ተከታዮች እኮ እሱ የሚጠራቸው ጀነት ሊያስገባቸው አይደለም፣ ያቺ ነበልባል ያለባትን እሳት ባለቤት እንዲሆኑ ነው እንጂ ለሌላ የሚጋብዛቸው አይደለም። የእሱን ጥሪ የእሱን ግብዣ ተከትላችሁ የመጣችሁ እንደሆነ ግብዣው አዛብ ሰዒር ነው። ያ ነበልባል ያላትን እሳት ነው መግባት እንጂ ሌላ ሀገር አይደለም የደገሰላችሁ። አለዚነ ከፈሩ ለሁም ዐዛቡን ሸዲድ። ስለሆነም ታዲያ አላህን ስብሓነሁ ወተዓላ የካዱ መጨረሻቸው ብርቱ የሆነ ቅጣት አላቸው፣ ዐዛቡን ሸዲድ። በተቃራኒው ደግሞ ወለዚነ አመኑ ወዐሚሉ ሷሊሓት ለሁም መግፊረቱን ወአጅሩን ከቢር። እነዛ ያመኑት ጥሩን ስራ ደግሞ ያስከተሉ ለሁም መግፊራ ምህረት አላቸው አለ።
ለምን ምህረት? ማንም ሰው ስለሚያጠፋ ከጥፋት አላህ ስብሓነሁ ወተዓላ የጠበቃቸው አንቢያኦቶች ካልሆነ በስተቀር ሁሉም ያጠፋል። መላኢኮች አይደለንም፣ የሰው ልጆች አጥፊዎች ነን። ለዚህ ነብዩ ዓለይሂ ሰላቱ ወሰላም ኩሉ በኒ አደም ኸጣ፣ ሁሉም የሰው ልጅ አጥፊ ነው። ወኸይሩል ኸጣኢነ ተዋቡን፣ ከአጥፊዎቹ ግን የተሻሉቱ ማን ናቸው? ተውባ የሚያደርጉ ናቸው፣ የሚመለሱ ናቸው፣ ከጥፋታቸው የሚመለሱ የሚማሩ። ለዚህ አላህ ስብሓነሁ ወተዓላ እነዛ አምኖ ጥሩ ስራ ያስከተሉ ሰዎች ጥፋት የለባቸውም አይደለም፣ አለባቸው። ለነሱ ምን አላቸው ታዲያ? መግፊራ ምህረት አላቸው ለጥፋታቸው። ምህረት ሲያገኙ ደግሞ ስራቸው ተጠብቆላቸዋል። ምን ያገኛሉ? ለዛ ስራ ደግሞ አጅሩን ከቢር፣ አጅሩን ከቢር ትልቅ የሆነ ምንዳ አላቸው። ጀነት የሚባል ሀገር አይን ያላየው ጆሮ ያልሰማው በማንም ልብ ውስጥ እንኳን ውልብ ያላለች ሀገር አላህ ስብሓነሁ ወተዓላ አዘጋጅቶላቸዋል። አላህ ከነሱ ያርገን። አፈመን ዙይነ ለሁ ሱኡ ዐመሊሂ ፈረአሁ ሐሰና ፈኢነ አላህ ዩዲሉ መን የሻኡ ወየህዲ መን የሻእ ፈላ ተዝሀብ ነፍሱከ ዐለይሂም ሐሰራትን ኢነላሃ ዐሊሙን ቢማ የስነዑን። አፈመን ዙይነ ለሁ ሱኡ ዐመሊሂ ፈረአሁ ሐሰና፣ እንዳው ያ መጥፎ ስራው የተሸለመለት ሰው፣ መጥፎ ስራው የተሸለመለት ሰውና በዛም ያንን ስራውን መጥፎ ስራውን ጥሩ መስሎ የታየውን ሰው እና አላህ ስብሓነሁ ወተዓላ በትክክለኛ መንገድ ያስቀመጠው ያንን ትክክለኛ መንገድም ደግሞ ያሳመረለትና በዛ መንገድ የሚጓዙ ሰው ሁለቱ እኩል ናቸውን? መጥፎ ስራ የሚሰራ ሰው፣ ብዙ ሰው መጥፎ ስራ ሲሰሩ መጥፎ ስራ እንደሰሩ ያውቃሉ። እነዚህ ለመመለስ ምን አላቸው? እድል አላቸው። ምክንያቱም መጥፎ እየሰራሁ ነው ይላል፣ ጭንቅላቱ ከአእምሮው ጋር ይጣላል ሁል ጊዜ። አላህ ከወፈቀው ተውባ ያደርጋል፣ ይመለሳል። ነገር ግን የዚህኛው ክፋት ምንድነው? መጥፎ ስራ ይሰራል። ያንን መጥፎ ስራ ይሸልምለታል አላህ፣ ይሸልምለታል ሸይጣን። ሸይጣን ያንን ሲሸልምለት ያሳምርለታል፣ ጥሩ መስሎ ይታየዋል። አንዴ ጥፋትህን ጥሩ መስሎ ካሳየ አላህ ወይም ደግሞ ሸይጣን አሳምሮልህ ጥሩ መስሎ ካየኸው ምን ሆነ ማለት ነው? አትመለስም ማለት ነው። ምክንያቱም ጥሩ ነው ትላለህ፣ ትሟገታለህ። ከዛ በኋላ ይሄ ሰውና ከምንም ከጥፋቱ በምንም የማይመለስ ምክንያቱ ተሸልሞለታልና ያ ደግሞ አላህ ስብሓነሁ ወተዓላ መንገዱን መርቶት አሳምሮለት በእምነቱ ውስጥ ጸርሶ የገባ ሰው እኩል ናቸውን? አይደሉም። ይሄ የማይመለስ ነው ከቅፋቱ። ይሄም ደግሞ ከትክክለኛው መንገድ ላይ ምንም የማያወጣው ጽናት ያለው እስከ መጨረሻ የሚቀጥል ጀነትን የሚያገኝ ነው። ፈኢነ አላህ ዩዲሉ መን የሻ። ታዲያ ለአላህ ስብሓነሁ ወተዓላ የፈለገውን አላህ ስብሓነሁ ወተዓላ ያጠማል። የሚያጠመው ግን አላህ ስብሓነሁ ወተዓላ በበደል አይደለም፣ በሰውየው ስራ መሰረት ነው። አላህ ከክፉ አልመለስም ያልክ እንደሆነ ክፋትም ላይ ያግዝሃል። በጥሩ ላይ ደግሞ ጥረት ስታረግ በጥሩ መንገድም ያግዝሃል። ከክፋት አልመለስም ብለህ ሐቅን አሳይቶ፣ ይሄም መጀመሪያ የአላህ ስብሓነሁ ወተዓላ ፍትሃዊነት ሐቅን ያሳይሃል። እምቢ ብለህ ደግሞ ያንን ሐቅ አልፈልግም ብለህ አልቀበልም ብለህ ስሜትህን የተከተልክ ጊዜ ያንን ነገር ይሸልምልሃል። አጠመመህ ማለት ነው። አሁን ማንም አይመልስህም፣ ወይም ልብህ ላይ ያትምብሃል። ልብህ ላይ ከታተመ ኸይር አይገባም። ውስጥ ያለው ኩፍር ደግሞ አይወጣም። ታትሞበታል። የታሸገ በር አለ አይደለም? መንግስት መጥቶ ይሄ ቤት ታሽጓል ብሎ ያሸገው ጊዜ ከውጭ ሰው መግባት አይችልም፣ የውስጡ መውጣት አይችልም። እንደዚሁ የታተመበት ልብ ኸይርን አያስገባም፣ ውስጥ ያለው ኩፍር ደግሞ አይወጣም። ጠበዐ አላሁ ዐላ ቁሉቢሂም፣ ይሄ የጠመመ ነው። ስለዚህ አላህ ያሻውን ያጠማል ስል በዛ መንገዱን አሳይቶት ያንን መንገድ አልከተልም ያለውን ሰው አላህ ስብሓነሁ ወተዓላ ያጠመዋል ማለት ነው። ወየህዲ መን የሻ፣ ያሻውን ደግሞ ጌታ አላህ ስብሓነሁ ወተዓላ ይመራዋል። ትክክለኛውን መንገድ ያሳየዋል። ያንን መንገድ የተከተለ ደግሞ ይጨምርለታል መመራትን። ወለዚነ እህተደው ዛደሁም ሁደን ወአታሁም ተቅዋሁም፣ ይጨምርላቸዋል አላህ ስብሓነሁ ወተዓላ ቸር ነውና። ለፈለገው ደግሞ አላህ ስብሓነሁ ወተዓላ ይመራዋል። ፈላ ተዝሀብ ነፍሱከ ዐለይሂም ሐሰራት፣ እነዚህም ቢብሎ ያሉትን ሰዎች ደግሞ ነፍስህ በእነሱ ላይ በቁጭት ምክንያት ነፍስህን አታጥፋ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ይጨነቁ ነበረ። እንደዛ ዳዕዋ እያደረጉ እምቢ ብሎ በኩፍራቸው ላይ ሙጭጭ ስሉ መጨረሻቸው እሳት መሆኑን ስለሚያውቁ ይጨነቁ ነበረ። ስለዚህ አላህ ስብሓነሁ ወተዓላ ያሻውን ይመራል፣ ያሻውን ደግሞ የሚያጠመው እሱ ነውና መምራትና አለመምራት የእሱ ስራ ነውና አንቱ ላይ ወማ ዐለ ረሱል ኢለል በላጉል ሙቢን፣ ማድረስ ግልጽ የሆነን ማድረስ ብቻ ነው አላማዎት ስራዎት፣ ያንን ብቻ አድርጉ። እነዚህ እምቢ ያሉትን በእነሱ ዙሪያ ላይ በቁጭት ነፍሶትን አያጥፉ አላቸው አላህ ስብሓነሁ ወተዓላ። ኢነላሃ ዓሊሙን ቢማ የስነዑን፣ በእርግጥ አላህ ስብሓነሁ ወተዓላ የሚሰሩትን ሁላን የሚያውቅ ጌታ ነው። ለዛም ደግሞ ቅያማ ቀን አላህ ስብሓነሁ ወተዓላ የሚገባውን ምንዳ ይሰጣቸዋል። ወላሁ አለዚ አርሰለ الرياح فتثير سحابا فسقناه إلى بلد ميت فأحيينا به الأرض بعد موتها كذلك النشور። አላህ ነው ስብሓነሁ ወተዓላ አለዚ አርሰለ ወላሁ አለዚ አርሰለ الرياح ንፋሶችን የሚልከው እሱ ነው አላህ ስብሓነሁ ወተዓላ። ፈቱሲሩ ሰሓባ፣ ሰሓባን ሰብ ደግሞ ዳመናን የምታንቀሳቅሰው እሷ ነች ማለት ነው። እቺ ንፋስ ነው፣ በአየር ነው አላህ ስብሓነሁ ወተዓላ ዳመናን ከቦታ ቦታ የሚያንቀሳቅሰው። ፈሱቅናሁ ኢላ በለድን መይት፣ ያንን ዳመና ታዳ በካርጎ አይደለም አላህ ስብሓነሁ ወተዓላ ትራንስፖርት የሚያደርገው፣ ይህንን ንፋሱ ነው ገፍቶ ወደ ሞተች ምድር የሚያመጣት ይላል። ፈሱቅናሁ እናመጣዋለን፣ እናስኬደዋለን። ወዴት? ድርቅ ሙትት ያለች ምድር። ከዛ አላህ ስብሓነሁ ወተዓላ ዝናብን ያወርድበታል። ፈአሕየይና ቢሂ ልአርዳ፣ ምድርን ታዳ ህያው እናረግበታለን በዛ ውሃ። ወጀዐልና ሚነል ማኢ ኩለ ሸይን ሐይ አለ አላህ ስብሓነሁ ወተዓላ። ከውሃ ሁሉንም ነገር ህያው አደረግን። ውሃ የህይወት ምንጭ ነው። ስለዚህ ያቺ ድርቅ ሙትት ያለችዋን ምድር ከሰማይ ዝናብ ያዘንብባትና አረንጓዴ ትለብሳለች። ከዛ እንስሳቶች ይመገባሉ፣ የሰው ልጅም ከዛ ይመገባል። ከዛ ባዕደ መውቲሃ ከሞተች በኋላ ድርቅ ካለች በኋላ ይችን ምድር አላህ ስብሓነሁ ወተዓላ ህያው ያደርጋታል። ከዛሊከ ንሹር ሞቶ መቀስቀስም እንደዚሁ ነው አለ አላህ ስብሓነሁ ወተዓላ። አፈር ሆናችሁ ተደምድማችሁ እዛው አፈር ውስጥ የምትቀሩ አይደላችሁም። የቂያማ ቀን እቺ ሙችት ያለችዋን ምድር ከሰማይ ዝናብ አዝንቦ እንዳበቀለ ሁሉ እናንተም ደግሞ እንደገና ከምድር ትበቅላላችሁ፣ ትወጣላችሁ፣ አትቀሩም እዛ ነው። መን ካነ ዩሪዱ ልዕዘተ ፈሊላሂ ልዕዘቱ ጀሚዓ ኢለይህ የስዓዱ ልከሊሙ الطይብ ወልዓመሉ الصالح يرفعه والذين يمكرون السيئات لهم عذاب شديد ومكر أولئك هو يبور። من كان يريد العزة فلله العزة جميعا። ኃያልነትን ማሸነፍን የፈለገ ሰው አለ አላህ ስብሓነሁ ወተዓላ፣ ኃያልነትም ማሸነፍም ሁሉም የአላህ ብቻ ነው። ምክንያቱም አልዓዚዝ ነው አላህ ስብሓነሁ ወተዓላ፣ ሁሌም አሸናፊ። እንዴት ነው ታዲያ አንተ ኃያልነትን የምትፈልገው? እንዴት ነው አሸናፊነትን የምትፈልገው? እሱ የእሱ ነው። ነገር ግን እንደው ለማሸነፍ ስትፈልግ ተነጻጻሪ በተነጻጻሪ ከጠላትህ በላይ ሀያል ለመሆንም የፈለክ እንደሆነ ከምንጩ ውሰድ፣ ከሌላ አታገኝም። ኃይል አሸናፊነት የአላህ ብቻ እስከሆነ ድረስ ከሌላ ከየት ታመጣለህ? አሁን በሞኖፖሊ ለምሳሌ ኮካኮላ የአንድ ፋብሪካ የአንድ company ምርት ነው። ኮካኮላን የፈለገ ሰው ፔፕሲ ጋር ሄዶ ማግኘት አይችልም፣ ወይም ሌላ company ጋር ማድረግ። ኮካኮላ የፈለገ ለኮካኮላ company ጋር ብቻ ሄዶ ነው የሚፈልገው። እነሱ ጠይቆ እነሱ ነው የሚሰጡት። ዒዛን ሀያልነትን ማሸነፍን የፈለገ እንደሆነ ከመንግስት ብትጠይቅ፣ ከጎሳህ ብትጠይቅ፣ ከንብረት ብትፈልግ፣ በማንኛውም መስፈርት ከማንም አታገኛትም። እዛ ያለች ሊመስልህ ይችላል፣ የለችም። ያለችው አላህ ጋር ብቻ ነች። ማግኘት የምችለው እሱ ጋር ነው። እሱ ደግሞ የሚሰጠው በመስፈርት ነው። ሙሉ ለሙሉ ለአላህ ስትተናነስ አላህ ሀያል ያደርግሃል። በመተናነስ ለሱ ትእዛዝ በማደር ነው አላህ ስብሓንሁ ወተዓላ ያንን አሸናፊነት የሚሰጥህ። ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወፊል አኺራ። ይሄ የአላህ ቃል ኪዳን ነው። እኛ አለ አላህ ስብሓንሁ ወተዓላ ለነንሱሩ አሸናፊነትን ድልን እንሰጣለን። ለመልእክተኞቻችን ወለዚነ አመኑ ላመኑትም ጭምር፣ ለሌላ አልሰጥም። ወሊላሂ ልዕዛ ሀያልነት አሸናፊነት የአላህ ነች። ወሊረሱሊሂ ለአላህም መልእክተኛ ነው። ወሊልሙእሚኒን ላመኑት። ስለዚህ የሚያከፋፍላት የሚሰጠው አላህ ነው። ማንም የሚያከፋፍል የሚሰጥህ የለም። ሌላ ቦታ አትፈልግ። እዛ ነው መፈለግ ያለብህ። ከአላህ ስብሓነሁ ወተዓላ ነው ሀያልነት የሚገኘው አሸናፊነት የሚገኘውና በዛ መስመር ከሄድክ ብቻ ነው የምታገኘው ነው። ኢለይህ የስዓዱ ልከሊሙ ጠይብ፣ ጥሩ ንግግር ወደ አላህ ከፍ ይላል፣ ከፍ ይላል አለ። ወደ አላህ ያርጋል። ጥሩ ንግግር ወደ አላህ ታርጋለች። ወልዓመሉ ሳሊሑ የርፈዑሁ፣ ጥሩ ስራ ደግሞ ይሄንን ጥሩ ቃልን ከፍ ታረጋለች። አንደኛው ትርጉም ነው። ወልዓመሉ ሳሊሕ የርፈዑሁ፣ እቺ ወደ ሰማይ ያረገችዋን ጥሩ ንግግር ጥሩ ስራ ደግሞ ትደግፋትና ከፍ ታረጋለች። ወልዓመሉ ሳሊሑ የርፈዑሁ፣ ጥሩ የሆነ ስራ ይህንን ጥሩ ንግግር ከፍ ያደርጋል። ለምሳሌ ሰዎች ጥሩ ጥሩ ንግግር የሚናገሩ ሰዎች አሉ። ጥሩ ንግግር፣ ነገር ግን ስራው የለም። ስራ ላይ ስትለው የለም። Wow የዛሬ ንግግር በጣም አሪፍ ነው ይሉታል። ነገም እንደዛው ነው። ነገር ግን ንግግሩን ተግባር ላይ አውሉ ስላቸው ማንም አይተገብርም። ምክንያቱም እሱ ራሱ አይተገብረውም፣ ዋጋ አይሰጠውም። ሰዎች በቃ በንግግሩ እንደው ዝም ብሎ የማድነቅ ነው እንጂ በዛ ንግግር የመጠቀም እንትን የላቸውም። ለምን ሲባል አልተገበረውማ ሰውየው። ሰውየው የሚናገረውን ነገር በጥሩ ስራ ደግሞ ሲደግፈው አላህ ከፍ ያረጋታል። ያ ማለት ሰውም ላይ ተጽዕኖ ታመጣለች። ሰው ላይ ተጽዕኖ አመጣ ምን ማለት ነው? በእስልምና ሰዎች አንተ ያልከውን ይፈጽማሉ፣ ጥሩ ንግግርህን ይተገብሩልሃል። ተገበሩልህ ምን ታገኛለህ? ለዛ እነሱ ለሚሰሩት ጥሩ ነገር በአንተ ንግግር መሰረት በአንተ ምክር መሰረት ጥሩ ነገር በሰሩ ቁጥር ከነሱ ምንም ሳይጓደልባቸው አንተ አገኘህ ማለት ነው። አጅር ቢዝነስ ነው። ለዚህ ነው እንግዲህ ሙስሊም ትርፉ ይሄው ነው። ሲመክር በዛ ምክሩ ሰዎች ልቦና ላይ የሚያሳርፈው አላህ ነው። ነገር ግን ያ ዋጋ እንዲኖረው ከፍ እንዲልና አላህ ዘንዳ ተቀቡል እንዲያገኝና ህዝቦች ሰዎች እንዲጠቀሙበት የሚያደርገው አላህ ነውና በጥሩ ስራ ደግፍ፣ ቃልህና ተግባርህ እንዳይለያይ። ለዚህ አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን፣ እናንተ ያመናችሁ ሰዎች የማትፈጽሙትን ነገር ለምን ትናገራላችሁ? ከቡረ መቅተን ዐንደ አላህ አን ተቁሉ ማ ላ ተፍዓሉን፣ አላህ ዘንዳ ምንኛ የከፋ ትልቅ ወንጀል ነው አለ። ምኑ? የማትፈጽሙትን መናገር፣ የማትፈጽሙትን መናገር ይሄ ትልቅ ወንጀል ነው። ሂድ ሙት ብሎ ሰዎችን ለሞት ይዳርጋል። እሱ ቁጭ ይላል። እና አንተ ስትለው አይ ነገ እመጣለሁ ሂዱ እናንተ። ስንቱ አለ እዚህ ቁጭ ብሎ ሰውን ለጥፋት የሚዳርግ፣ እና አንተ እስቲ አንተም ና እስቲ ስትለው የለም እሱ። ወይም ደግሞ ገንዘብ ስጡ ገንዘብ ስጡ ይላል። ጎሎት አይደለም እያለው እስቲ አንተም ደግሞ ከዚህ ኸይር ተቋደስ ስትለው የለም የለም። በብዙ ነገር በተለይ በዚህ ዘመን ይሄ ነገር በዝቷል። የሚናገሩ ሰዎች ብዛታቸውና ንግግራቸውን የማይፈጽሙ ይሄ በዝቷል። እዚህ ላይ ታዲያ አላህ Subhanahu Wa Ta'ala ምን ያስተምረናል? ኢለይህ የስዓዱል ከሊሙ ጠይብ፣ ጥሩ ንግግር ወደ አላህ ታርጋለች። ወልዓመሉ ሳሊሑ የርፈዑ፣ ያ ጥሩ ስራ ደግሞ ያችን ጥሩ ንግግር ከፍ ታረጋታለች አለ አላህ Subhanahu Wa Ta'ala። ይሄ አንደኛው ትርጉም ነው። ወልዓመሉ ሳሊሑ የርፈዑ። ወይም በሌላም ደግሞ የተረጎመው ወልዓመሉ ሳሊሑ የርፈዑሁ፣ ጥሩ ስራ ደግሞ ሰውየውን ደግሞ ከፍ ታረጋለች። ጥሩ ንግግር ወደ አላህ እንደምታደርገው ሁሉ ጥሩ ስራ ደግሞ ሰውየው የሚሰራው ሰውየውን ከፍ ያረገዋል። ለዚህ ጥሩ ስራ የሚሰሩ ሰዎች በማህበረሰቡ ውስጥ አላህ Subhanahu Wa Ta'ala ከፍ ያረጋቸዋል። ማለት ፎቅ ይሰራላቸዋል ማለት አይደለም። በሰው እይታ ውስጥ ትልቅ ናቸው እነዚህ ሰዎች። እንዳንተው የሚበሉ የሚጠጡ ናቸው። ነገር ግን በጣም እንትን አላቸው፣ ግርማ ሞገስ የሰጣቸው ናቸው። ምክንያቱም አላህ ከፍ አድርጓቸዋል። ወልዓመሉ ሳሊሑ የርፈዑ። ወለዚነ የምኩሩነ ሰይአት ለሁም ዐዛቡን ሸዲድ። የጥሩ ንግግር ተቃራኒ ደግሞ መጥፎ ንግግር ነች። ወለዚነ የምኩሩነ ሰይአት መጥፎን የሚዶልቱ ደግሞ በሚስጥር መዶለት ማለት ነው። በሚስጥር እንደዚህ እናርገው እንደዚህ እናርገው ይሄንን እንትን ሸር የሚፈተፍቱ ማለት ነው። ወለዚነ የምኩሩነ ሰይአት እነዛ ክፋትን መጥፎን የሚዶልቱ አለ አላህ Subhanahu Wa Ta'ala ለሁም ዐዛቡን ሸዲድ ብርቱ የሆነ ቅጣት አላቸው። በንግግራቸው ነው፣ ስለ ዶለቱ ነው። በር ቆልፎ እንደዚህ እናርግ እንደዚህ እናርግ፣ ህዝብን ከህዝብ እናፋጅ፣ እገሌን ከእገሌ ጋር እናጣላ፣ ባልና ሚስት እናለያይ፣ ሌላ በቃ ሸራቸው የገሌን ንብረት እንትን እናርግ እንግደል፣ ይሄ ነው መክር ማለት ዱለታ ነው። ለነዚህ ምን አላቸው? በዱለታቸው ምክንያት በመፈጸማቸው አይደለም፣ በመዶለታቸው ምክንያት ለሁም ዐዛቡን ሸዲድ ብርቱ የሆነ ቅጣት አላቸው። ወመክሩ ኡላኢከ ሁወ የቡር አለ አላህ Subhanahu Wa Ta'ala። የነዚህ ሰዎች ደግሞ ዱለታ ጠፊ ነው አለ፣ የትም አይደርስም። አላህ የቀደረው ካልሆነ በስተቀር ማንም ስለመከረብህ ስለዶለተብህ ምንም አትሆንም። ለዚህ ኢብኑ አባስን ረዲየላሁ ተዓላ አንሁማ ሲመክሩት ነቢዩ ዓለይሂ ሰላቱ ወሰላም ከመከሩት ንግግር ውስጥ አንዱ ዋዕለም እወቅ፣ ለው አነ ልኡመት እጅተመዑ አላ አን የንፈዑከ ቢሸይን ለም የንፈዑከ ኢላ ቢሸይን ቀድ ከተበሁ ላሁ ለከ። ኡማው በአጠቃላይ የሰው ልጅ እኮ ተሰብስቦ እንደው ኢብኑ አባስን እንርዳው ብሎ ቢሉ አንተን ለመርዳት ጉባኤ ቢቀመጡ ጠቅላላ የሰው ልጅ ሊረዱ አይችሉም። አላህ Subhanahu Wa Ta'ala ቀደም ብሎ በጻፈልህ ጉዳይ ቢሆን እንጂ። ወለው እጅተመዑ ዐላ አን የዱሩከ ቢሸይ፣ አሁንም ደግሞ በር ቆልፎ ጉባኤ ጠርተው ቢወያዩ አንተን ለመጉዳት ዱለታ ሸር ማለት ነው። ለም የዱሩክ ምንም ቅንጣት ያህል ሊጎዱህ አይችሉም። ኢላ ቢሸይን ቀድ ከተበሁ ላሁ ዐለይከ አላህ ቀደም ብሎ የጻፈብህ ጉዳይ ቢሆን እንጂ ዱለታቸው ከንቱ ነች። ሩፊዐት ልአቅላም ወጀፈት ሱሑፍ፣ እስክሪብቶ ተነስተዋል፣ የተጻፈበትም ገጽ ደርቋል። ለውሐል ማሕፉዝ ላይ ሁሉም ነገር ተፈጽሟል፣ ተደምድሟል። ስለዚህ አላህን ብቻ ፍራ፣ ሰውን አትፍራ። አላህን ብቻ ከጅል፣ ሰውን አትከጅል ነው። ወመክሩ ኡላኢከ ሁወ የቡር ወላሁ ኸለቀኩም ሚን ቱራቢን ሱመ ሚን ኑጥፈቲን ሱመ ጀዐለኩም አዝዋጃ ወማ ተሕሚሉ ሚን ኡንሳ ወላ ተደዑ ኢላ ቢዕልሚህ ወማ ዩዐመሩ ሚን ሙዐመሪን ወላ የንቁሱ ሚን ዑምሪሂ ኢላ ፊ ኪታብ ኢነ ዛሊከ ዐለላሂ የሲር። ወላሁ ኸለቀኩም ሚን ቱራብ መነሻችሁ መጀመራችሁ አላህ ከአፈር ፈጠራችሁ አለ። አባታችን አደም ዓለይሂ ሰላም እሱ ነው የመጀመሪያው ሰው። እሱን ደግሞ አላህ ከአፈር ነው የፈጠረው። ከሱ ደግሞ ሐዋን ፈጠራት። ከሐዋና ከአደም ደግሞ ሌሎች ተፈጠሩ፣ እኛ መጣን ማለት ነው። ስለዚህ ወላሁ ኸለቀኩም ሚን ቱራብ ከአፈር ፈጠራችሁ ሲለን የኛ ምንጭ የሆነውን አባታችንን አደምን ማለቱ ነው አላህ Subhanahu Wa Ta'ala። ثم من نطفة ከዛ ከፍትወተ ፈሳሽ ሐዋን ከአደም ፈጥሮ ከዛ በኋላ ያሉ ሰዎች ከዒሳ ዓለይሂ ሰላም በስተቀር ሁሉም የሰው ልጆች ከፍትወተ ፈሳሽ የተገኙ ናቸው። ثم من نطفة ثم جعلكم أزواجا ከዛ ምን አደረገ አላህ Subhanahu Wa Ta'ala? ጥንድ ጥንድ አደረጋችሁ፣ ወንድ ሴት፣ ወንድ ሴት፣ ወንድ ሴት። ወማ ተሕሚሉ ሚን ኡንሳ ማንም ሴት አታረግዝም፣ ወላ ተደዑ ማንም ሴት አትወልድም፣ ኢላ ቢዕልሚህ አላህ Subhanahu Wa Ta'ala የሚያውቅ ያወቀ ቢሆን እንጂ ቀደም ብሎ እሷ ከማርገዟ በፊት ከመውለዷ በፊት ቀደም ብሎ። ወማ ዩዐመሩ ሚን ሙዐመር ማንም እድሜ አላህ Subhanahu Wa Ta'ala የሰጠው ሰው የሚኖረው እድሜ አይኖርም። ወላ የንቁሱ ሚን ዑምሪሂ ካለው እድሜ ደግሞ አይቀንስበትም። ኢላ ፊ ኪታቢን በመጽሐፉ በለውሐል ማሕፉዝ ላይ የተጻፈ ቢሆን እንጂ። ኢነ ዛሊከ ዐለላህ የሲር ይሄ በአላህ ላይ ቀላል ነው። የጻፈውን ቀደም ብሎ ያወቀውን መተግበር። የሰው ልጅ እድሜ ሁለት ነው። አንደኛው መላኢኮች ያወቁት፣ ሁለተኛው መላኢኮች ያላወቁት ለውሐል ማሕፉዝ ላይ ከሰበብ ጋር የተያያዘና ከሰበብ ውጭ የሆነ። ከሰበብ ጋር ያገናኘው አላህ Subhanahu Wa Ta'ala እድሜ መላኢኮችን አላህ Subhanahu Wa Ta'ala አሳውቋቸዋል። ከሰበብ ጋር ያልተገናኘውን እድሜ ደግሞ መላኢኮችን አላሳወቃቸውም። ያ ሰበብ ሲፈጸም ብቻ የተሰጣችሁ መመሪያ በዚህ ተቀይሯል ተብሎ ይመጣላቸዋል። ለምሳሌ ነብዩ ዓለይሂ ሰላቱ ወሰላም እድሜን ከሚያስረዝሙ ጉዳዮች ውስጥ አንዱ ዝምድናን መቀጠል ነው። መን አራዳ አን ዩብሰጠ ለሁ ፊ ሪዝቂህ ወዩንሰአ ለሁ ፊ ዑምሪህ ፈልየስል ረሒመህ አሉ ነብዩ ዓለይሂ ሰላቱ ወሰላም። እድሜው እንዲረዝምለት ሪዝቁ እንዲሰፋለት የፈለገ ሰው ዝምድናን ይቀጥል፣ ዝምድናን ይቀጥል። ስለዚህ ዝምድና መቀጠል ርዝቅን ያሰፋል፣ እድሜን ይቀጥላል። ነገር ግን የዚህ ሰውዬ እድሜ የአንድ ሰው እድሜ 60 ዓመት ነው ብሎ አላህ Subhanahu Wa Ta'ala መላኢካ ያ ነፍስ ሩህ የሚያወጣውን ሰውዬ ተሰጥቶታል። መላኢካው ለመላኢካው በ60 ዓመቱ ትወስድበታለህ ሩሁን ተብሎ ይሄ በሰበብ ላይ ያልተንጠለጠለ እድሜ ነው። ዝምድናን ከቀጠለ ግን ይሄ ሰው 90 ዓመት ይኖራል ብሎ ጽፏል። ደግሞ አላህ ለውሐል ማሕፉዝ ላይ መላኢካው ዘንዳ የለም። ይሄ ዝምድናን ሲቀጥል 60 ዓመት በሚደርስበት ጊዜ መሞቻው ሰዓት በምትመጣበት ጊዜ ፋይል ይመጣለታል ለመላኢካው ከበላይ ትዕዛዝ 30 ዓመት ተጨምሮለታል። ይህንን ፋይል በሌላ መቀየር ብቻ ነው። እንደዛው ደግሞ በሰበብ ምክንያት የሚጎድልም እድሜ አለ። በሰበብ ምክንያት የሚጎድል አለ።
ካለህ ከተጻፈልህ እድሜ 60 ዓመት ነው የእገሌ ብሎ አላህ ሰጥቶት ሰበብ አድርጎ ደግሞ የሚጎድል አለ። ዚና እድሜን ከሚቀጭበት እድሜን ከሚያጎድል ተግባራቶች ውስጥ ዝሙት ነው። እድሜን ከሚያጎድሉ ደግሞ ነገሮች ውስጥ አንዱ ዝምድና መቁረጥ ነው። ያለ አስባብ 60 ዓመት ነው ይሄ ሰው ብሎ አላህ Subhanahu Wa Ta'ala ለመላኢካው ይሰጠዋል። በሰበብ ደግሞ ይሄ ዝሙት ካደረገ ደግሞ 50 ዓመት ነው ወይም 30 ዓመት ነው። ፋይሉ 60 ዓመት ነው ብሎ መላኢካ ይዞት ይዞራል። በ30 ዓመቱ ፋይል ይመጣለታል። ይሄን ሰውዬ ሩሑን ውሰድ ብሎ ምንድነው ዚና አድርጓል፣ ምንድነው ዝምድናን ቆርጧል። ይሄንን በዛ መቀየር ነው። መላኢካው ምንም እንትን የለው። إلا في كتاب፣ ሁላም ታዳ ተጽፋለች በመጽሐፉ። ይሄ ለአላህ Subhanahu Wa Ta'ala ቀላል ነው አለ አላህ Subhanahu Wa Ta'ala። ኢንሻአላህ ቀጣዩን የሚቀጥለው ሳምንት እንቀጥላለን። በዚሁ እናበቃለን። የዛሬው አላህ Subhanahu Wa Ta'ala የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።